ብሩክ የሞገስንና የማህሌትን ግንኙነት ደረሰባቸው። ምንድን ይወስን ይሆን? ሞገስን ይመታ ይሆን ወላ ይጠረጠር ይሆን? ማህሌትም እንግዲህ ሞገስን በያዝከው ቪዲዮ ካሁን በኋላ ማስፈራራት አትችልም እያለችው ነበር። እንዴት ሲላት ብሩክና እኔ ካሁን በኋላ ተለያይተናል፣ ስለተለያየን ደግሞ ብትልክለትም አያገባውም እያለች ነበር። ኤፍራታ ለማህሌት ጠበቃ ጠየቀችላት። የብሩክን ሀብት ለውጦ ወይም ደግሞ ሸጦ ምሳሌን ልጁ እንዳያሳክም እንዲጋተትለን ነበር ፍላጎቷ ማህሌት። ለዚህም ደግሞ ኤፍራታ ጠበቃውን ጠይቃ ማሳገድ ትችላለች ብሎኛል አለቻት። ማለት ከኔ በፊት የነበረንበት እኮ አያገባኝም አለቻት። ያው ተከራክረሽ ባታገኝም የተወሰነ ነገር እንደምታገኝ ነግሮኛል አለቻት። አይ ጥሩ ነው ያው ታሳገድኩበትና ለጊዜው ካስያዝኩበት ገንዘቡን ልጁም አይኑ እያየ እጁ ላይ ያጣታል አለች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሰዎች እንዴት ናችሁ? ከኔ ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። በቀደም እንግዲህ ማህሌት ትዕግስትን እያሳገተቻት ነበር። ከዚያ በኋላ የሚከታተሉን ተከታተሏት በኋላ አምልጣ ነበር ትዕግስት። ነገር ግን በዛ ፍጥነት እየተከታተሏት አመለጠችን ስለነቀችብን ብለው ለማህሌት ስልክ ሲደውሉ እሷም ደግሞ እጥፍ ብር ነው ምከፍላችሁ እንደምንም ብላችሁ አስወግዷት እያለች ነበር ማህሌት። እዛው መሀል ትዕግስት ለብሩክ ደውላ ከሞኩኝ የገደለችኝ ማህሌት ናት፣ ግን ቶሎ ለምሳሌ እቤት ሄድላት ቶሎ ድረስላት እያለች ነበር ስልክ የነገረችው። እሱም ወደ ቤት መጣ። ምሳሌም ደግሞ ማህሌትን ትዕግስት ሳትመጣም ወይ ስትላት ታሁን በኋላ ሌላ ሰራተኛ የሚቀጠረው እያለች ያስፈራራችን ነበር። ብሩክም መጣ። ብሩክ መጥቶ እንዳልሰማችና እንዳላወቀች እንደዚህ ደውላ ነግራኛለች ስትል እያዘነች ነበር ማህሌት። ወይኔ ትዕግስት እያለች እያስመሰለች እያዘነች እያስመሰለች ነበር። እንደዛ ስትል ትዕግስት በራፉን ከፍታ ቤት ገባች። ከዚያም በኋላ ትዕግስት ትንሽ ተጎድታ ነበርና ረፊ ካላ በኋላ ስልክሽን አምጪውማ አላት ብሩክ። ስልኳን ለመደለትም ቁጥር ምንም ለማየት ሞከረች። ነገር ግን መንጥቅ አድርጎ አያት። ስልኩን ሲያየው መረጃው ወጣባት። ያው ካደች። ነገር ግን የዛ ለታ በጣም ለሷ መጥፎ ነገር ነበር። ከቤቱ እንዲወጣ ነበር ያደረጋት። ከቤትም ወጣ እንግዲህ ሞገስም ደግሞ ከቤቱ ይወስደኛል ብላ ስትለምነው እሱም ደግሞ እንደማያቀርባትና ካሁን በኋላ እስከ ዛሬ የሰራሽ ሁሉ ቪዲዮውን ማድረጌ ነው የሚያሳየው ለብሩክ ነበር ያላት። ከዚያም በኋላ እንግዲህ በጣም ተናዳ ሳለ ወደ መጠጥ ሄዳ መጠጥ ስትጠጣ የሆነ ልጅ እየወሰ ጠየቃት። ምን ሆነሽ ነው ከፍቅረኛሽ ጋር ተጣልተሽ ነው እንደዚህ የምትጠጪውና የምትናደጂው እያለ ሲላት እሱኑ በንዴት ደግሞ አንቃ እየደበደበችው እያለ ምናሴ ከአባቷ ጋር ትዕግስት ሆነው ምግብ ቤት ሄደው ምግብ ሲበሉ ተኔ ትዕግስት በለጠችበት። ሰራተኛ ሊያገባ እኔን ትቶ አልለቅህም ብሩክ፣ የኔ እናንተ መቼም አንላቀቅም እያለች ስትል ያንን ሰውዬ አንገቱን አንቃ ዝም አለች። ምሳሌ በጣም ትዕግስት በጣም ተጨንቃለች። ምክንያቱም እሷ ናት ያየቻት፣ ብሩክ አላያትም ነበር። ከዚያ በኋላ ስትጠጣ ልጁን አንቃ ዝም ስትል እንዲሁም ደግሞ ሞገስ ስልክ ደወለለት። ሲደውልለት ወደ ምግብ ቤት ሲያመራ ሞገስ ብቅ ሲል እኔ እኮ ምን አስፈራው ማህሌት ከልጁ ጋር ትንቅንቅ ሲዛ ብሩክ ሲገላግል ሲያየው እሱ ቀጥታ ነበር የተመለሰው። ከዚያም በኋላ እንደምንም ብሎ ከልጁ አላቆ ቦርሳዋን ትዕግስትን ያዥ ብሎ እየገተተ ወደ ውጭ አውጥቶ ኤፍራታን ደውሎ ስትመጣ እህቴ ምን አድርጋህ ነው ከቤት አስወጣሃት ስትለው እዚህ እኮ ሰክራን ያገኘኋት ሲላት ታንተ ራስ ላይ አንወርድም ነበር ያለችው። ብሩክም ደግሞ ገደል ግቡ ስፈልጉ ብሏት ጥሷት ሄደ። ከዚያ በኋላ ማህሌትን ተገላግሏት ከትዕግስትና ከልጁ ምሳሌ ጋር እየኖረ ብሩክ የረፍት እየኖረ ነገር ግን ደግሞ ምሳሌ በጣም ታማበታለች። ምሳሌ መታከም አለባት። በጣም እያለቀሰ ነበር። በጣም ከባድ ነው። አንዳንድ ጊዜ ማጣት ከባድ ነው። ማህሌትም ደግሞ ኤፍራታ ጋር ደውላ ከቤት አስወጣኝ ስትላት በቃ ለትንሽ ሰዓት እኔ ጋር ትቀመጫለሽ ታርፊያለሽ ነበር ያለቻት። ለትንሽ ሰዓት አለችኝ እያለ እሷ ማህሌት እየተናደደች ነበር። ቤተሰብ እኮ እንደዚህ ነው። ቤተሰብ በቃ ካልያዝን ማንም ካልያዝን ያስጠጋንም። ሁሉም ሰው ጥቅማችን ፈልጎ ነው። ለአንድ ቀን ለሁለት ቀን ሊያስተናግዱን ይችላሉ። መልካም ነገር ሊያሳዩ ይችላሉ። ነገር ግን ማንም ግዳፍ እንዲሆንበት አይፈልግም። ማንኛውም ቤተሰብ ቢሆን ራሱን ስንችል እና ራሱን ስንችል እና እንደውም ሲኖር እንጂ ማንም አይወድም ማለት ነው። እና ለምንድን ነው ሁለት ለትንሽ ቀን ትቀመጫለሽ ያለችኝ እያለች ማህሌት በጣም በገዛ እህቷ የተናደደች ነበር። ሞገስ እንግዲህ የሁለቱንም ህይወት እያጠፋ ነው። እህትና እህቶችን ያልሆነ ህይወት ውስጥ ከቷቸዋል። ምክንያቱም ቪዲዮ በመያዝ ኤፍራታንም ይችንም ደግሞ እንደዛ አድርጓታል። እነሱ ግን ራስ በራሳቸው ይደባበቃሉ። ማለትም ኤፍራታን ሸካታለች። እንደውም ወደሽዋል እንደ ብላ ወይም አፍቅረሽዋል እንደ ብላ በግልጽ ጠየቀቻት። ካሁን በኋላ ሞገስን አልለማመጥም፣ ምን ያደርግልኝ ለማመጠዋለሁኝ እሰራለታለሁ ደግሞ አለች። ኤፍራታ ግን ተሞገስን መራቅ እንደሌለባቸው ተናገረች። አንቺ ቆይ እሱ ማረቂያው ለምንድን ነው? ሁለተኛ እኔ ታላገኘው ካሁን በኋላ እንደተገኘው አለቻት። እንዴ ለምን አለቻት። አንቺ አፍቅረሽዋል እንዴ አለቻት። አይ እኛ አሁን ስለዚህ አይደለም ስለ ሀብቱ ወይም ደግሞ እገዳው ነው ውይይታችን። ስለዚህ ይህንን ተይው ይደርሳል አለቻት እና ረሳሳቻት። ኤፍራታ ይህን ውስጧን ጉድ ያንቺኛይቱ አታውቅም። ይችን ቪዲዮ ተይዞባት ወደ ሳይሆን በግዷ ከሞገስ ጋር ናት። ያችን ደግሞ እንደዚሁ በስተመጨረሻ ትዕግስትን ስለ ባል ስለምታገበው እየጠየቃን ነበር። አይ ይቅርብኝ አልፈልግም ስትለው ዞሮ መልስ መመለስ አለብሽ እያላት ነበር። ትዕግስትም ደግሞ የምሳሌ እናት እንዴት ነበር ግንኙነታችሁ እያለች ጠየቀችው። አጋጣሚ ወደቀች። ከዛ እግሯም ጣቶቿ ደማሙና አገዝኳት፣ ሁሉን ነገር አጋግዣት። ከዚያ በኋላ ተዋወቅን፣ ተላመድ፣ ተጋባን። ያው እንግዲህ ሞት ለያየን፣ ሞት ጨካኝ ነው። አሁንም ልጄን ሊወስድብኝ ነው እያለ እያዘነ ታሪኩን ነገራት። በጣም ከባድ ነው። እባክሽን ምሳሌ ቶሎ ያት እኔ ሄጄ ብሩክ ትዕግስት እንግዲህ ሞገስና የማህሌትን ጉድ ታውቃለች። እሱ ግን አያውቅም። ለማንኛውም ሞገስ ላይ ብቻዬን አትጣል፣ ሌላም ሰው ጠይቅ፣ የሚፈጠረው አይታወቅም ጋሽ እያለ ነገረችው። እሱ ግን ሊጠራጠር አልቻለም። ሌላ ሰው ደግሞ በርካሽ ነው የሚገዛኝ አላገኘም፣ ግዴታ ሞገስ ነው እንጂ እያለ እሱ መለሰላት። ለማንኛውም የሆነ ቦታ ሲቀጥረው እዛ ቦታ ሲገቡ ሞገስና ማህሌት ቆመው አገኛቸው። ምን ይወስን ይሆን? ይመታ ይሆን ወላስ ከሷ ጋር ተለያይቻለሁ ብሎ ይተው ይሆን? በጣም ደንግጧል ስላያቸው። የዛሬ ጓደኛ ቀብሮ ይመሰናል እንጂ እውነት ጓደኛ ሆኖ አይጠግነን።